ከመተጫጨታቸውና ጋብቻው ከመጀመሩ በፊት አንድ ከወላጅ ጋር በደንብ መነጋገር አለብን። ወላጅ እንዲገባው ማድረግ አለብን። ሁለት ከልጆቹ ጋር ቀጥተኛ የሆነ ድጋፍና ክትትል አድርገን ግንዛቤ መፍጠር አለብን። እዛ አካባቢ ላይ የምንሰራው ስራ ነው ውጤታማ የሚሆነው ማለት ነው። ለምሳሌ እኮ ሰው ከተጫጨ በኋላ የሚቀረው በጣም ትንሽ ቁጥር ነው የሚሆነው የምናስቀረው ማለት ነው። ከተመረመረ በኋላ የምናስቀረው በጣም ትንሽ ቁጥር ነው የሚሆነው በእኔ እይታ ማለት ነው። መጀመሪያ አካባቢ ላይ ግን የምንፈጥረው እንትን በጣም ብዙ ስራ መስራት ከቻል ብዙ ማስቀረት የምንችልበት መንገድ ይፈጠራል። ሁለተኛ አሁን እየተነጋገርን ያለን almost 417 ናቸው ዘንድሮ ለምርመራ የመጡት የሚል ነው። ይሄ ብቻ ነው ወይ የሚል እኔ ጥያቄ አለኝ። ይሄ ብቻ ነው? ይሄ እኛ የምናውቀው ነው። አሁን እየተነጋገርንበት ያለነው ቁጥር ነው 417። ከ417ቱና ተመርምረው የምርመራ ደብዳቤ ከያዙት ውጪ ያገቡ ሴቶች የሉም ወይ አሁን? ሁለተኛ ሰርግ ተደግሶ የተዳሩትን ነው አሁን እያወራን ያለነው። በስነ ስርዓቱ ሰው ተጠርቶ ድግስ ተደግሶ ከተዳሩት ውጪ ያገቡ የሉም የሚለው ነገር በጣም ከባድ ነው። ሁለተኛ እንደዚህ ሰው የሚያውቃቸውን ብቻ ሳይሆን አሁን እኮ በጣም ከፍተኛ ችግር ነው ያለው። እኔ ሞዴል ሰርቪስ ላይ አሁን እዚህ ከተማ ውስጥ ትልቅ ችግር እየተፈጠረ ነው ያለው። እንግዲህ አንደኛ ደረጃ ትምህርት ቤት ላይ የሰሩትን እያቀረቡ ነው ያሉት ከክበብም ከርዕሰ መምህሩ። እኔ ሁለተኛ ደረጃ ትምህርት ቤት ላይ እዚህ ያለን የህብረተሰብ ክፍሎች መስራት የሚገባንን ያክል አልሰራንም የሚል ሀሳብ አለ። አልሰራንም በቃ ማለት ተጫጭተው ምናምን ከሚያገቡት ውጭ ሌላው እኮ በሙሉ ችግር ውስጥ ነው ያለው አሁን ማለት ነው። እነዚህ የምንላቸው እድሜ ውስጥ 14 ዓመት፣ 15 ዓመት፣ 16 ዓመት የምንላቸው እድሜያቸው አልደረሰም የምንላቸው የህብረተሰብ ክፍሎች ሰርግ አልተደገሰም እንጂ እርስ በርሳቸው ተጋብተዋል። በዚህ አጋጣሚ ብዙ ሴቶች ቅድም ለተባለው የፌስቱላ በሽታ የተባለው ተጋልጧል ማለት ለእርግዝና የተጋለጡ ሴቶች አሉ። ማለት ከእስከዛሬው የተሻለ ግንዛቤ ፈጠራ ስራ ሰርተናል። አዎ ጥሩ ነው። ግን አሁንም በዚህ ጥሩ ነው ብለን ብንወጣ አናድናቸውም ሰዎቹ። ስለዚህ ሰፊ ስራ መስራት አለብን ማለት ነው። በቃ ትምህርት ቤት ላይ ተደጋጋሚ የሆነ ስራ መስራት አለብን። ብዙዎቹ ከ18 ዓመት በታች የሆነውን ሴቶች የምናገኛቸው ትምህርት ቤት ላይ ነው። ትምህርት ቤት ላይ ተጣብቀን ልንሰራ ይገባል፣ ውጤት ልናመጣ ይገባል እንጂ ጥሩ ሰርተናል ብለን ቀባብተነው ብንሄድ አልታደግናቸውም፣ አላዳናቸውምና እሱ ላይ ልዩ ትኩረት አድርገን አሁንም ብንሰራ የሚል ነገር ነው ያለኝ እኔ። ማለት ተደጋጋሚ የሆነ መድረክ ያስፈልጋል። ይሄ ያቻ ግፊት የሚባለው እዛ አካባቢ ላይ ስለሆነ የሚበረታው እሱ ላይ ብዙ ስራ መስራት አለብን ማለት ነው። ከዚህ ቤት ስንወጣ ፕሮግራም ይዘን ከትምህርት ቤቶቹ ጋር ከክበባት ጋር ስራ መስራት አለብን። በድራማ ሊሆን ይችላል፣ በስነ ግጥም ሊሆን ይችላል፣ በውይይት ሊሆን ይችላል። እዛ አካባቢ ላይ ብዙ ብንሰራ ለውጥ ልናመጣ እንችላለን። ከተጫጩና ከዛ በኋላ ያለው ደግሞ መቀጠል አለበት፣ መቆም የለበትም። ግን የመጀመሪያውን ያክል ለውጥ ላያመጣ ስለሚችል የጊዜ ቅደም ተከተል ሰጥተን ብንሰራ የሚል ነገር።